የታሪክ ባለሙያውና ተመራማሪው አበባው አያሌው በሀገሪቱ የፖለቲካ ጥያቄያቸውን በሰላማዊ መንገድ የሚጠይቁትን አለማስተናገድና በሌሎች ዜጎች ላይ የሚደርሰው የሰብአዊ መብት ጥሰት በከፍተኛ መልኩ ይስተዋል እንደነበር ነው የተናገሩት።
በተለይ ከ2007 ጀምሮ ያሉት የሰብአዊ መብት ረገጣዎች ዓይን ያወጡ ነበሩ። የፖለቲካ ጥያቄ አንግቦ ምንም ነገር ሳይዝ ወደ አደባባይ ለጥያቄ የወጣን ወጣት ባህር ዳር እንበል፣ ጎንደር እንበል፣ በተለያዩ የኦሮሚያ ክፍሎች በታጠቀ ኃይል በድፍረት ሲመታ የነበረ ነው። ከዚህ አልፎ ግን ትልቁ ነገር ምንድን ነው? ይሄ ብሔርን መሰረት አድርጎ ሲጨፈጭፍ የነበረው ይሄ እንደው ያኔ ደፍሮ የሚናገረውም አልነበረም። ሁለተኛ ነገሮችን ወደ ፍትህ ሂደት የሚያመጣ አካልም አልነበረም እንጂ ግልጽ የሆነ genocide ነው በአብዛኛው በደንብ ከታየ ማለት ነው።
ህወሓት በስልጣን ላይ በነበረበት ወቅት የሀገርን ሀብት ለመመዝበር የሚያስችል ቁልፍ ተቋማትንና የራሱ ሰዎችን በመጠቀም በአቋራጭ ለመበልጸግ ሲንቀሳቀስ እንደነበርም ነው አቶ አበባው የገለጹት።
አንደኛ አቅዶ ሆን ብሎ የሰራቸው ተቋማት ነበሩ። የ endowment ተቋማት ናቸው ተብሎ እንደ ኤፈርት አይነት፣ ለምሳሌ እንደ አምባሰል አይነት፣ እነዚህ የህወሓት የበላዮች የሚያዟቸው monopoly የተሰጣቸው፣ ለምሳሌ የግብርና ግብአቶችን ከማዳበሪያ ጀምሮ የማምጣት የማከፋፈል ግን ጠቀሙ ያልጠቀመም በ endowment ስም የተቋቋሙ በርካታ የንግድ ተቋማት መመዝበሪያ ተቋማት ነበሩ። ሁለተኛ ደግሞ ሰዎችን መርጦ ወይንም ኩባንያዎችን መርጦ ዘረፋ እንዳካሄዱና በዛ መሰረት ደግሞ የዛ ተጠቃሚ መሆን እና የሚገርመው የነበረ ለምሳሌ እንደው ጠዋት ባዶ እጅህን ወጥተህ ከሰዓት ሚሊዮነር ሁነህ የምትመጣበት አይነት ስርዓት ነው የነበረ። በዛ ውስጥ አጋር የነበሩ ኩባንያዎች፣ ግለሰቦች ነበሩ። ይሄ ዝም ብሎ ያለ ጤንነት ሰው ለፍቶ ላቡን አንጠፍጥፎ ከሆነ መቼም መበልጸግ ዘመናትን ይፈጃል። እንዲሁ በከንቱ ይመጣ አይደለም። የዘረፋ ብልጽግና ግን ምንድን ነው የሚሆነው? በአንድ ጀንበር ትበለጽጋለህ።